ሰላም፣ እንዴት ቆያችሁ? ደህና ናችሁ ወይ? ቀናችሁ እንዴት እያለፈ ነው? እንደ ሁልጊዜውም ዛሬ በተለየ በአዲስ ሀሳብ መጥቼላችኋለሁ። I hope ዛሬ የምናወራውን or ደግሞ የምታዳምጡኝን or ደግሞ ማካፍላችሁን ሀሳብ ትወዱታላችሁ ብዬ ተስፋ አደርጋለሁ። አብራችሁኝ ቆዩ። ሀሳብ ካላችሁ comment box ኡ ላይ አሳውቁኝ። ለእኔ YouTube channel አዲስ ከሆናችሁ ደግሞ ቤተሰብ መሆን መቀላቀል አይርሱ። Subscribe button ኗን ተጫኑ። ሁሌ ቪዲዮ post ሳደርግ እናንተ ጋር እንዲደርሳችሁ ደግሞ እዚች ታች ላይ ያለችዋን ደውል ምልክቷን ተጫኑ። መልካም ቆይታ። አንድ ጆን ፖል የሚባል ሰው ያለው አባባል፣ ብዙዎቹ የሚጠቀሙት አባባልን ነው ልነግራችሁ የወደድኩት። በዛ አባባል ላይ በመነሳት ደግሞ ብዙ የምናወራቸው ነገሮች ይኖራሉ፣ ማካፍላቸው ሀሳቦች ይኖራሉ። አባባሉ ምን ይላል መሰላችሁ? "Hell is other people" ይላል። ገሃነም ሌሎች ሰዎች ናቸው ይላል። እና እንዲሁ መጀመሪያ ስታዳምጡት በጣም አስ ይሆናላ፣ ምንድነው የሚባለው፣ ቅፍፍ የሚል አይነት አባባል ነው። አባባሉ ግን በጣም famous ነው። እና እሱ ያለበት context ሌሎች ሰዎች እንዳለ፣ ከእናንተ ዙሪያ ያሉ ሰዎች እንዳለ ለእናንተ ገሃነምን ይሰጧችኋል ሳይሆን እናንተ ዙሪያ ያሉ ሰዎች የሚሰጧችሁ negative፣ positive የሆነ ነገር እንዳለ ሁላ negative የሚሰጧችሁ ነገርም አለ። ራሳችሁን ለእነሱ prove በማድረግ ውስጥ፣ በእናንተ ዙሪያ ያሉ ሰዎች ጋር ማለት ነው፣ ለእነሱ እናንተ ራሳችሁን prove በማድረግ ውስጥ ገሃነምን ታገኟታላችሁ ወይ ደግሞ hell ን ታገኟታላችሁ ብሎ ስለሚያስብ ነው። አሁን ለምሳሌ እኔ መሆን የምፈልገው፣ ማድረግ የምፈልገው ነገር አለ በህይወቴ። ግን ቤተሰቦቼ፣ ጓደኞቼ፣ ወላጆቼ፣ ወንድም እህት፣ ብቻ በዙሪያ ያሉ ሰዎች፣ የሚያውቁኝ ሰዎች እኔ እንድሆን የሚፈልጉት ወይ ደግሞ ከእኔ expect የሚያደርጉት ነገር አለ። እንድሆን፣ እንዳረግ፣ እንዳወራ፣ act እንዳረግ የሚፈልጉት ነገር አለ። ስለዚህ ሁለት ቦታ ተካፈልኩ ማለት አይደለ። እኔ ማድረግ የምፈልገው እና እነሱ የሚፈልጉት ወይ ደግሞ እነሱ ከእኔ ላይ "ድሬቲ እኮ እንደዚህ አይነት ሰው አይደለችም፣ እንደዚህ ናት፣ እንደዚህ አታደርግም፣ ይሄን ነው ማድረግ የምትፈልገው፣ ይሄን ነው ማድረግ ያለባት፣ በዚህ ጋር ነው መሄድ ያለባት" ብሎ እነሱ expect የሚያደርጉ ወይ ደግሞ እነሱ pave ሊያደርጉ የሚፈልጉት የእናንተ መንገድ አለ። At same time ደግሞ እናንተ የራሳችሁ ግል ሰው ናችሁ እና እናንተ መሄድ የምትፈልጉት መንገድ፣ ማድረግ የምትፈልጉት፣ ማድረግ የማትፈልጉት ነገሮች አሉ። ስለዚህ ሰዎች ብቻቸውን ምድር ላይ exist ያደረጉ ፍጡራን እስካልሆኑ ድረስ፣ ሁላችንም በዙሪያችን የምንላቸው፣ የኛ የምንላቸው ሰዎች relationship እስካለን ድረስ እነሱን በራሳችን life ውስጥ consider ማድረግ እንፈልጋለን። በዛ consideration ውስጥ ነው እንግዲህ እኛ መሆን ማንፈልገው፣ መሄድ ማንፈልግበት መንገድ፣ ማድረግ ማንፈልገውን ነገር ስናደርግ የምንገኘው። በዛ ማድረግ በማንፈልገው፣ እኛን satisfy በማያደርገን መንገድ ውስጥ ደግሞ ሳናውቀው hell ን እናገኛታለን ነው concept ኡ። ከዚህ ሀሳብ በመነሳት ደግሞ አንድ ላካፍላችሁ ወይ ደግሞ ዛሬ እንኩ ልላችሁ የምፈልገው አንድ ሀሳብ፣ ወሳኝ ብዬ የማስበው ሀሳብ አለ። አንዳንዴ የራሳችሁን የህይወት መንገድ ጉዞ እየተጓዛችሁ ወይ ደግሞ የራሳችሁን የ life challenge ኦች ወይ ደግሞ የራሳችሁን obstacle ኦች፣ ጥሩም መጥፎ ጊዜዎችን በራሳችሁ ህይወት ላይ እያሳለፋችሁ እያለ በዙሪያችሁ ያሉ ሰዎች እንዳልተረዷችሁ የሚሰማችሁ ጊዜ የለም? Like እናንተ እየሄዳችሁት ያለው መንገድ ለእነሱም እንዲገባቸው ለእነሱ ለማሳመን or ደግሞ እነሱም አምነው "Okay፣ አሀ፣ ይሄን መንገድ ነው እንዴ ለካ እየሄድሽ ያለሽ፣ okay ግፊበት፣ በቃ ጎበዝ፣ በርቺ፣ በምን ደግፍሽ" ምናምን መባል የምንፈልግበት ጊዜ አለ። ይሄ financial or ደግሞ አቅማዊ የሆነ ድጋፍ ሳይሆን መንፈሳዊ የሆነ support እንኳን የምንፈልግበት ጊዜ አለ ከሰዎች። እሱን እንኳን ባንፈልግ በዙሪያችን ያሉ ሰዎች ስለኛ መንገድ confused ሲሆኑ or ደግሞ የእኛ መንገድ ሳይገባቸው or ደግሞ sense ሳይሰጣቸው ሲቀር የሆነ የሚሰማን ጭነት አለ ልባችን ውስጥ፣ like ለምንድን ነው እኔ እየሄድኩ ያለሁትን ነገር የማያዩት? ለምንድን ነው እኔ እያለፍኩበት ያለሁትን መንገድ የማያዩት? ለምንድን ነው የማይረዱት? የሚል ይሄ እንዲህ ነው ተብሎ የማይገለጽ ስሜት ሁላችንም ውስጥ አለ። እና ይሄንን አንዳንዴ ህይወታችንን እየሄድንበት እየኖርንበት ያለውን መንገድ or ደግሞ ያሳለፍንበትን መንገድ ለእነሱ sense እንዲያደርግ ማስረዳት እንፈልጋለን። ማስረዳት ይከብደናል። Or ደግሞ ብናስረዳቸውም አይገባቸውም። እና አንዳንዴ አፍ አውጥታችሁ የኔ መንገድ እንደዚህ እኮ ነው፣ ይሄ ነው፣ ይሄ ነው፣ በዚህ አሳለፍኩኝ፣ በዚህ አለፍኩኝ፣ እንደዚህ አለፍኩኝ፣ አሁን እየሆነ ያለው ነገር ለእኔ sense ሰጥቶኛል፣ ግን ለእናንተ sense እንዲሰጥ ብላችሁ explain እንኳን አድርጋችሁ መጨረሻ ላይ ምላሹ ለምሳሌ ይሄ እኮ ቀላል ነገር ነው፣ ያን ያህል እኮ እዚህ ግባ የሚባል ነገር አይደለም የሚል አይነት መልስ እንኳን ሊሰጣችሁ ይችላል። ስለዚህ እንደዚህ አይነት መልሶችን ገና ለገና ራሱ ፈርታችሁ ሀሳባችሁን or ደግሞ መንገዳችሁን ለማንም ላለማካፈል or ደግሞ matter ያደርጋሉ ብላችሁ የምታስቡት ለነሱ ሰዎች share ላለማድረግ እንዳታረጉት ልትገደዱ ትችላላችሁ። ዛሬ በዚህ ዙሪያ በጣም ብዙ ጊዜ ጨንቋችሁ ከሆነ or ደግሞ አስባችሁበት ምንድን ነው የሚሻለኝ ብላችሁ አስባችሁት ከሆነ፣ ህይወት ስንኖር ሁላችንም የራሳችን መንገድ ይኖረናል። የራሳችን የ life exposure ይኖረናል። የራሳችን challenge ኦች፣ የራሳችን ጥሩ ጊዜዎች፣ መጥፎ ጊዜዎች እና ሁሉም ህይወት ላይ ማለት ነው ምንድን ነው የሚባለው፣ ሰው አንድ ላይ ዓለም ላይ ይኖር እንጂ ሁሉም የራሱ ዓለም አለው። ሁሉም የራሱን ዓለም ነው የሚዘውረው ይባል የለ? አቅመ አዳም ደርሳችሁ ነገሮች ማሰብ ከጀመራችሁ በኋላ ማንም ሰው የሚያውቀው በዙሪያው ካለው አብዛኛው ሰው ይልቅ የሚጨነቀው ቀድሞ ስለራሱ ነው። ሁሉም ሰው ማለት ነው። ሁሉም ሰው ጥሩ ቦታ መሆን ይፈልጋል። ሁሉም ሰው በህይወቱ ጥሩ ነገር ማድረግ ይፈልጋል። ጥሩ መብላት፣ ጥሩ ቦታ መገኘት፣ ጥሩ ነገር achieve አድርጎ ዓለም ላይ ማለፍ ይፈልጋል። አንተ or አንቺ ለዛ ሰው ከራስ በላይ አትጨነቅም፣ or ከዛ ሰው በላይ ለእሱ አትጨነቂም። ወላጆች ሲሆኑ፣ እናትና አባት ሲሆኑ እነዚህ ልጆች ምን ይበላሉ፣ ምን ይጠጣሉ፣ ህይወታቸውስ እንዴት ይሄዳል ምናምን ብለው ይጨነቃሉ። ለልጆች ሲሆን ማለት ነው። ከዛ ውጭ ያለ አካል ግን በትርፍ ጊዜው ነው። ማናችንም ስለ ሌሎቻችን የምናስበው በትርፍ ጊዜያችን ነው። Like በጣም ረጅም ጊዜ ወስደን ስለሆነ ሰው አሰብን ካልን ከ30 ከአንድ ሰዓት በላይ አያልፍም። ምክንያቱም የራሳችን የሆኑ ብዙ ሸክሞች ወይ ደግሞ ብዙ የምንጨነቅላቸው ነገሮች ስላሉ በህይወታችን ማለት ነው። እና ይህን ስላችሁ ሰዎች like ማንም ስለ እናንተ አያገባውም አይጨነቅም ሳይሆን ሁላችንም እንደዛ ነን። Like ሁላችንም ስለ ሌሎቻችን ያን ያህል ጊዜ ወስደን ተጨንቀን ተጠበን በዚህ ውጣ በዚህ ግባ ብለን አናስብም። ይሄ ሆኖ ሳለ ደግሞ ሰው ስትሆኑ፣ ምድር ላይ ስትኖሩ ሁላችንም የራሳችን የ life exposure አለን። ቅድም እንዳልኳችሁ እኔ የተጓዝኩበትን መንገድ ሊረዱ የሚችሉት ወይ ደግሞ የእኔ መንገድ ሊገባቸው የሚችለው በእኔ መንገድ ላይ ያለፉና የኔ መንገድ የሄዱ ሰዎች ብቻ ናቸው። ከዛ ውጪ ከኔ መንገድ ውጪ ላይ እየሄዱ ያሉ ሰዎች የእኔ መንገድ ቀልድም ሊመስላቸው ይችላል። Sense ም ላያረጉት ይችላሉ። ምንድን ነው ይሄ ዋጋ ቢስ እርባና ቢስ ነገር ምናምን ብሎ ራሱ ሊጠይቁ ይችላሉ። ስለዚህ የኔን ህይወት እንዴት አድርጌ ላስረዳ፣ እንዴት አድርጌ እንዲገባቸው ላድርግ እያላችሁ ከሆነ መጀመሪያ እናንተ እየሄዳችሁበት ያላችሁት መንገድ ከማንም በላይ ከምንም በላይ ቀድሞ ለእናንተ ይግባችሁ። ይሄን እያረኩ ነው፣ ወደዚህ እየሄድኩ ነው፣ እዚህ ምደርስ ይመስለኛል ብላችሁ የራሳችሁን ህይወት የራሳችሁን ምንድን ነው የሚባለው ማድረግ የምትፈልጉት በቀናችሁም በህይወታችሁም በኖራችሁበት ጊዜ ላይ ማድረግ የምትፈልጉት ነገር የራሳችሁ የሆነ ነገር ይኖራችሁ፣ የራሳችሁ መዳረሻ ይኖራችሁ፣ የምትሄዱበት መንገድ ለእናንተ ግልጽ ይሁን። That's all በቃ። ከዛ በኋላ በዙሪያችሁ ያሉ ሰዎች፣ ቤተሰቦች፣ ጓደኞች፣ የትዳር አጋሮች፣ የስራ ባልደረቦች ምናምን ነገር የእናንተን መንገድ እንዲገባቸውም sense እንዲያደርጉም approve እንዲያደርጉም expect አታርጉ በቃ። ምክንያቱም እነሱ የራሳቸውን መንገድ figure out ላይ የራሳቸውን ሰዓት ይፈጃሉ። እንዴት አድርጌ ልሂድ፣ እንዴት አድርጌ life navigate ላድርግ ብሎ ነው የሚጨነቁት እንጂ ይሄ ሰው በዚህ መንገድ መሄዱ ልክ ነው አይደለም ብሎ even depth እኮ አንድ research ሲሰራ የሚወሰደበት ጊዜ አለ አይደለ? 3 ወር፣ 4 ወር፣ 5 ወር፣ 6 ወር ተመስጠን like 8 ሰዓት invest አድርገን እዛ ስራ ላይ ቁጭ ብለን ይሄ ነገር በዚህ ወጥቶ በዚህ ገብቶ ልክ እንደዛ እንኳን concerned ሆኖ የእናንተን ህይወት ቁጭ ብሎ አብጠርጥሮ የሚያይ ሰው የለም። ገባችሁ? የእናንተን መንገድ ሌሊቱን እንቅልፍ የምታጡበት፣ የምትጨነቁበት፣ ቀኑን ስታስቡ ስታብሰለስሉ በዚህ ብሄድ በዛ ብሄድ ብላችሁ የምታስቡት እናንተ ብቻ ናችሁ። ስለዚህ life ኣችሁ ለእናንተ sense ካረገ፣ ለእናንተ መንገዳችሁ ከገባችሁ፣ መጀመሪያ ይግባችሁ። ከገባችሁ ለሌላ ሰው ለማንም ሊገባው አይገባም። ገባችሁ? በዚህ አጋጣሚ ደግሞ የሆነ ሰው ህይወት እየገባኝ አይደለም፣ ለምንድን ነው እንዲህ የሚሆነው ብላችሁ እያሰባችሁ ከሆነ የዛ ሰው ህይወት ሊገባችሁም አይገባም። የእነሱን ህይወት የመረዳት or ደግሞ sense የማድረግ ግዴታም ኃላፊነትም የለባችሁም። የራሳችሁን life sense አድርጉት። ይህን ስላችሁ like ሁላችንም በራሳችን ዓለም ላይ ያለነው ተለያይተን ምናምን ነገር እያልኳችሁ አይደለም። ሰው በሚያስፈልግበት ሰዓት collaborate መደረግ ያለበት ጊዜ፣ መደጋገፍ ያለበት ጊዜ፣ መነሳሳት ያለበት ጊዜ፣ አብሮ celebrate ማድረግ ያለበት ጊዜ celebrate እናደርጋለን ሁላችንም ተመልሰን። ግን ሰዎች የኔን ህይወት የኔን መንገድ ለምን አይገባቸውም በሚል ውጥረት ላይ አትቀመጡ። ምክንያቱም ያ ሌላ ጆን ፖል እንዳለው ገሃነም ይሰጣችኋል። ምክንያቱም መንገዳችሁ ላይ፣ ህይወታችሁ ላይ or ደግሞ መንገዳችሁን figure out በማድረግ ላይ ማውጣት ያለባችሁን energy ለሰዎች እነሱን የእናንተን ቦታ እንዲያዩት convince በማድረግ ላይ waste አታርጉት ባይ ነኝ። እስቲ በህይወታችሁ ለሆነ ሰው እናንተ መንገዳችሁ እንዲገባው ብላችሁ ተወጣጥራችሁ ተጨናንቃችሁ ራሳችሁን ለማብራራት or ደግሞ ራሳችሁን ግልጽ ለማድረግ የተጨነቃችሁበት ጊዜ ነበረ ወይ? ካለ አካፍሉኝ፣ መስማት እፈልጋለሁ። I hope ዛሬ በሰማችሁት ነገር ተጠቅማችኋል ብዬ አስባለሁ። ይሄ ነገር ቢጨመርበት ብላችሁ የምታስቡት ነገርም ካለ let me know in the comment section። በጣም ነው የማመሰግነው አብራችሁኝ ስለሆናችሁ። አሁንም አዲስ ከሆናችሁ ለቤቴ subscribe ማድረግ አትርሱ። ነባሮች ከሆናችሁ ደግሞ comment እና like ምናምን ማድረግ እንዳይረሳ። መልካም ሳምንት፣ መልካም ቀን፣ መልካም የሆነ ነገር ሁላ ህይወታችሁ ላይ ይግጠማችሁ። ቻው፣ ወዳችኋለሁ።